በጣም ነው የከፋኝ ጋሽዬ፣ በጣም ተከፍቶ ተናዶ ነው ያናገረኝ። እና አብርሽና ሩታ ከዚህ በኋላ የኔን ምክር የኔን መንገድ የማይከተሉ ከሆነ እኔ ልጆቼ አይደሉም ብሎ ጋሽዬ በጣም ተናዶ ነው ያወራኝ። Record ኡን አስደምጣቸዋለሁ። በመጀመሪያ ደረጃ ጋሽዬ ሚዲያ ላይ የተለያየ ቪዲዮ ልታይ ትችላለህ። ቅንብር የሚባል ነገር አለ። ጋሽዬን ያናደደው ነገር ልንገራችሁ። በመጀመሪያ ከሄርሜላ ጋር አብርሽ ሌላ ታሪክ ውስጥ እንደገባ ተደርጎ ተነግሮታል። ቪዲዮ ተልኮለታል። ጋሽዬ በመጀመሪያ መረዳት ያለብህ ነገር ማለት ነው ቪዲዮ ሁሉ እውነት አይደለም። የቅንብር የሚባል ነገር አለ፣ የተለያየ ነገር አለ። ስለዚህ ዩቲዩብም ላይ እንዲሁም በስልክህ የሚላኩ ቪዲዮዎች አንተንና አብርሽን ለመበጥበጥ የተደረገ ሴራ ነው። ቆይ የጋሽዬ record ላስደምጣችሁና እኔ እመለስበታለሁ ማለት ነው። አዳምጡ።
ምን እየሰራችሁ ነው? ምን እያደረጋችሁ ነው? እኔ ሌት ቀን እኮ የእናንተን እንትን ቪዲዮ ነው የምከታተለው። አይገደውም እንዴ እሱ ስለ ሰው ለምን አይገደውም እንዴ? እንሂድ። እኔ ሁሉም ጥግ ጥጉ ይዛል። በቃ ካሁን በኋላ ሁሉም ጥግ ጥጉ በቃ።
ቤተሰብ እንግዲህ ከዚህ በላይ ማስደመጥ አልችልም። ከዚህ በላይ ያወራ ነው ሚስጥር ነው። Private የሆነ life ኣቸውን ደግሞ እኔ ሚዲያ ላይ ማቅረብ አልፈልግም። ጋሽዬ እየተቆጣ ያለውን እኔ ላስረዳችሁ፣ እሱ በሚገባ መልኩ ለእኔ አብራርቶም ነግሮኛል። ከዚህ በላይ ግን እኔ ለእናንተ ማስደመጥ አልችልም። Private የሆነ ንግግር ስላለ ከዚህ በላይ ለእናንተ ማስደመጥ አልችልም ማለት ነው። እያለኝ ያለው ጋሽዬ እንዴት እኔ ባለትዳር ነው፣ ሁለቱንም በጣም ነው የምወዳቸው። ከዛ በላይ ደግሞ ሩታ በአብርሽ አርግዛለች፣ ልጃችን ሆዷ ውስጥ አለ። ስለዚህ አንድም ነገር ሳይደረግ አንድም ቀን ሽማግሌ ይዤ ሄጄ ሳለምናት እንዴት ነው ባንዴ ሌላ ሴት አጠገብ የሚደርሰው የኔ ልጅ? የኔ ልጆቼ እንደዚህ አድርጌ አይደለም ያሳደግኳቸው፣ ቁንጥጥ አድርጌ ነው ያሳደግኳቸው። ስለዚህ ማንም ሴት ሄደ መጣ ለምንድን ነው ልጄ አይኑ የሚንከራተተው? ለምንድን ነው ይሄን ያደረገው? እውነትስ ሩታን መክሮ አሸንፎ እውነት ልጁ እንዳልሆነ አይተናል። ሲጀምርም ልጁ ከሆነ እኛ ጋር ይምጣ ብለን ተናግረናል። አሁንም ለማሳደግ እንደተገደደ ነው የተረዳሁት። አሁንም እኔ ጋር መምጣት ይችላል ልጁ። ነገር ልጁ እየረበሻት ከሆነ፣ ሌላም ሰው ደግሞ በህይወታቸው እየገባ የሚበጠብጣቸው ከሆነ ወጣቶች ናቸው። ለምንድን ነው ተነጋግረው ወደ አንዱ የማይሆኑት ብሎ ጋሼ በጣም ነው የተናደደብኝ። ሲቀጥል ለምንድን ነው እሱን የምትደግፉት? ከሌላ ሴት ጋር እንዲሆን ለምን ትደግፋላችሁ ብሎ እንዲሁም በቪዲዮዬም ተናዶብኛል እኔን ማለት ነው። እኔ በጣም ይቅርታ ማለት አንተ የተናገርከው ልክ ነህ፣ የአባት ምክር እቀበላለሁ። ነገር ግን እሷ ራሷ ራሷን ገፍታ ነው የወጣችሁ አይደለ እንዴ? ራሷ ናት መደሰት የማትፈልገው፣ ራሷ ናት ከአብርሽ ጋር መሆን የማትፈልገው፣ ራሷ ናት ይሄን ሁሉ እንድናወራ አብርሽ ወደ ሌላ መንገድ እንዲሄድ የምታደርገው ራሷ ናት። ሰው ደግሞ መጀመሪያ ደስተኛ ላለመሆን ከፈለገ ምንም ብታደርግለት ደስተኛ አይሆንም። ስለዚህ አዎ በቃ እኛ አብርሽ እንዲጎዳ አንፈልግም። አብርሽ አብርሽ ብለናል። አሁንም አብርሽ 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 በቃ ጋሽዬ፣ በዚህ በጣም ይቅርታ እንዳትከፋብኝ ማለት ነው። በመቀጠል ደግሞ እኔ ጋሽዬ ልትረዳው የሚገባ ነገር ከቪዲዮ በላይ ልጅህን ታውቀዋለህ፣ ልጅህን ትረዳዋለህ። ስለዚህ ልጅህን ወይ ወደ አዲስ አበባ ሄደ ወይ ወደ ቡታጅራ እንዲመጣ አድርገህ እቅፍ ውስጥ አድርገህ አባብልልን። ጥሩ ስሜት ላይ አይደለም ያለው ማለት ነው አብርሽ ማለት ነው። በመቀጠል ደግሞ የቡታጅራ ዩቲዩበሮች እንዲሁም ሀይሚ እህቱ ይሄ ሁሉ እየሆነ ሳለ አንድም ቀን ከሱ ጋር አላየንሽም። ለምንድን ነው ዝም ያልሽው? የእውነት እንዴ ምንም ቢሆን እኮ ወንድምሽ ነው አይደለ? ምንም ቢሆን አብራችሁ ክፉንም ደጉንም አሳልፋችኋል። ከሩታም ጋር በልታችኋል፣ ጠጥታችኋል፣ የተለያየ ነገር። ለምንድን ነው ጣልቃ ገብተሽ የሆነ ነገር ለማስተካከል የማትሞክሪው ሀይሚ ማለት ነው? እና ወይም ደግሞ ወደ ቡታጅራ እንዲሄድ አድርጊልን በቃ። የቡታጅራ ዩቲዩበሮችስ ለምንድን ነው ዝም ያላችሁት? አንድ ቀን ቤቱ ሄዳችሁ ለምንድን ነው እየተጫወታችሁ ማናያችሁ ማለት ነው የቡታጅራ ዩቲዩበሮች? እና ጋሽዬ የተቆጣኝ ለምንድን ነው አብርሽ ከሌላ ሴት ጋር እንዲሆን ምትገፋፊው ነው ያለኝ። እኔ በቃ እንግዲህ እሷ ካልፈለገች መቼስ ልጅህ ቆሞ አይቀርም አይደለ? እንደዛ ብዬ ስለው ሩታ እርጉዝ ናት፣ እኔ መሄድ ያለብኝን አቅጣጫ ሁሉ እሄዳለሁኝ፣ ባንዴ ውጣ ከማለት እሱን አባብሎ እንትን ማስታረቁ ነው የሚሻለው። ምክንያቱም ወንድ ልጅ ነው፣ በመናገርም ሆነ በማየትም ይሳባል። ሌላ ፈተና ለምንድን ነው የምትጨምሩለት ብሎ ጋሼ በጣም ነው የተቆጣው። ስለዚህ ቤተሰብ comment ላይ ከሄርሜላ ጋር እንግዲህ እኔ በበኩሌ የምር ከሄርሜላ ቪዲዮ እንዲሰራ ፈልጋለሁ። ሌላ ታሪክ ውስጥ ባይገቡም ያው ሕግም አለ። ሲጀምር በትዳር ላይ ትዳር አይፈቀድም። እሱም ደግሞ ይህንን ያውቃል። ነገር ግን በእህትና በወንዱም ቪዲዮ ይስሩልን። በቃ ፈጣሪ መጨረሻው ምን እንደሚሆን አናቅም። ስለዚህ እያልኩ ያለሁት ያንን ነው። በቃ እሱን እኔ የሚያስደስተውን ነገር ነው እኔ የምፈልገው፣ እንዴ የሚያስደስተው ነገር ነው እኔ የምፈልገው። ስለዚህ ከሄርሜላ ጋር ቪዲዮ ይስራልን። አዎ በቃ ያቺ ጠግባለች፣ ጥጋቧ እስኪበርድላት ድረስ ዝም በሏት። እርግዝናውን ባህሪ ይሆናል። አንዳንዴ እኮ ወንድ ያስጠላል እርግዝና ላይ። ስለዚህ ወደ አንዱ እስክትመለስ ድረስ ሄርሜላም ደግሞ ሳታቀርታ አይደለም፣ ባለ ትዳር ነው፣ ቀለበቱን አላዋለቅም። ስለዚህ ከዛ ሁሉ አሸንፈዋለሁ ብላ የራሷን አስማት የሆነ መንገድ እየተጠቀመች ነው። እኛ ልጃችን ይደሰት እንጂ ከዛ ውጭ ምንም ነገር እንትን የሚለን ነገር የለም። ጋሽዬ የተላከልህን ቪዲዮ ሁሉ አትመን፣ ቅንብር አለ፣ የተለያየ ነገር አለ። ስለዚህ ልጅህ ጨዋ ነው፣ ጨዋ ያሳደገው ጨዋ ነው። ስለዚህ ከማንም ጋር አይለጣጠፍም። እሺ ያንን ነው ማለት የምፈልገው። ጋሽዬ እኔ ላይ ከተከፋ ግን ይቅርታ፣ በውስጥ መስመር ይቅርታ እንዳልኩ ይቅርታ። ከዛ ውጪ ለአንተ ልጅ እኛ ደስታ ነው የምንመኘው። የእኔም audience ኦች የእሱም audience ኦች ደስታ ነው የሚመኙት እና በየ comment ኡ እየገባችሁ አብርሽ ጀግና በሉት፣ እሺ ጀግና በሉት። የምሬን ነው። የሚቃጠል ካለ በዚህ ቅጥል ይበል ማለት ነው። እልሞም ጋሽዬ በጣም ነው የምወድህ፣ በጣም ነው ማከብርህ። አንተ ንጹህ ትልቅ ሰው ነህና አስተሳሰብህም ሁሉም ነገርህ ትልቅ ነውና ሄደህ ወደ አንዱ ታስታርቅልን ደስ ይለናል። ወደ አንዱ ቢመለሱልን ደስ ይለናል። እና ጋሽዬም እንደተናገረው ከዚህ በኋላ የኔን ምክር ማይሰሙ ከሆነ ልጆቼ አይደሉም ብሎ ተናግሯል ማለት ነው። ጋሽዬ ተረጋግተክ ነገሩ እንግዲህ ወጣት በአሁን ሰዓት ወላጁን ምክር እየሰማ አይደለም። ያንንም አገናዝመ ከእድሜያቸው እኩል የሚሆን ምክር ምከርልን ነው የምለው። ከዛ ውጪ ግን ዋናው ነገር እኔ አብርሽ አይጎዳ እንጂ ከዛ እንግዲህ ሩታ ማለት ነው መደሰት ከአብርሽ ጋር መቀጠል ከፈለገች ወደ አብርሽ ህይወት መምጣት ትችላለች ማለት ነው። ከዛ ውጪ የአብርሽ ልጅ እንዳልሆነ፣ ከዚህም በፊት የመጣችው ፍቅረኛው ከሷ በፊት እንደሆነች ሁሉንም ነገር እያወቀች ነው ራሷን ያራቀችው ማለት ነው። ምን እናድርጋት?